ማታ መመለስ አልፈልግም፣ ነገ ጠዋት በጠዋት flight ስላለኝ ማታ ከሰዓት ላይ ሌላ የምሰራው የተቀጣጠርነው ነገር አለ ብሎ እንደ ጠዋቱ አይ flight ኡን አልፈልግም ራሴ እበራለሁ ብሎ ሄደ። ያው አላህ ጠራው፣ ወደዛው ሄደ ማለት ነው። እና ያጣናቸውን ሰዎች በምናይ ሰዓት ሁሉም ጥሩ ጥሩ ሰዎች አንድ ላይ ተሰብስበው ትተውን የሄዱ ነው ይመስላል። መልካም ነገር ሁሉ በገነትም መልካም ደረጃ እንዲሰጣቸው እንመኛለን። እችን ጊዜ ብቻ ተመልሳ እንዳትመጣብን ጸሎቴ ነው። አመሰግናለሁ።
እሺ። ስለ ሳራ ትንሽ ነገር መናገር ፈልጌ ነው። ሳራን የማውቃት elementary school እያለሁ ነው። አንድ ትምህርት ቤት ነው የተማርነው ከሳሪ ጋር። እዛም senior የነበረች እዚህም senior ናት እና ሳራ በጣም ጥሩ አስተማሪ፣ ማለት ህይወቷ ሁሉ አስተማሪ ልጅ ናት። ሳራ smile ዋ፣ ንግግሯ፣ ሁሉ ነገሯ ቁጥብ ነው። ሳራ ሁሉ ነገሯ አስተማሪ ነው። ሳሪ ምን እንደምል አላውቅም፣ ምን እንደምል አላውቅም። ማለት በቃ እግዚአብሔር ለራሱ የመረጣት ሰው ናት ማለት ናት ሳራ። ማለት በቃ ቅንነት የመጨረሻ፣ የቅንነት መጨረሻ፣ የደግነት መጨረሻ፣ የመልካም ነገር መጨረሻ ናት ሳራ ለእኔ። እና ሁሉም ሰው ይናገር ቢባል ስለ ሳራ ብዙ መናገር እንችላለን። ሳሪ የሶስት ወንዶች ልጆች እናት ናት። የ14 ዓመት፣ የ9 ዓመት እና የ4 ዓመት ልጆች ነው ያሏት። ሳሪ ስለ ልጆቿ ተናግራ ተናግራ እንኳን አትጠግብም። ማለት እንደዚህ ጥላቸውን ለምትሄድ ነገር እና ስለ ሳራ መግለጽ አልችልም። ነፍሷን ይማርልን። እህቶቻችን ኤልሳንም አውቃታለሁ። ያሬዶ በቃ ሁሉም በጣም የሚያሳዝን ነገር ነውና ነፍሳቸውን ይማርልን። ሁላችንም ከኔ በፊት እንደተናገሩት ይሄ ለእኛ መልእክት ሊሆን ይችላል እና ሁላችንም ነገሩን እንድናስተውል።